Like a Hellcat.
ነን። ዛሬ The Boy የተሰኘ የ horror ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ግሬታ ኢቫንስ የተባለች ሞግዚት በሀብታም ቤተሰብ ስራ ትቀጠርና ወደ ኢንግላንድ ትሄዳለች። ልክ እንደደረሰች ጫማውን አውልቃ ትገባና የቤቱ ባለቤት ስላልነበር መጎብኘት ትጀምራለች። ድንገት አጠገቧ ማልከም የተባለ ሰው ሲመጣ ስታይ ትደነግጣለች። ማልከም ብዙ ጊዜ የሚመላለስ ዕቃ አቀባይ ነው። ከተዋወቁ በኋላ ማልከም ቤቱን እያስጎበኛት እያለ ብዙም ሳይቆይ ሚስ ሂልሻየር ትመጣለች። ሚስ ሂልሻየር የቤቱ ባለቤት ሚስት ናት። የግሬታ ጫማ የት እንደሆነ ስትጠይቃት ግሬታ ያወለቀችበት ቦታ ይዛት ስትሄድ ጫማዎቿ የሉም። ሚስ ሂልሻየርም ልጄ ይሆናል ያደረገው ብላ ታልፈዋለች። ከዚያ ግሬታን ከባለቤቷ አቶ ሂልሻየር ጋር ታስተዋውቃታለች። ከምትንከባከበው ልጅ ጋርም ታስተዋውቃታለች። ልጁ ግን ብራምስ የተባለ አሻንጉሊት ነው። ይህኔ ሞግዚቷ ቀልድ መስሏት መሳቅ ትጀምራለች። ባለቤቶቹ ግን እየቀለዱ አይደለም። ስራውን ለማግኘት ብዙ ሞግዚቶች እንደተወዳደሩና ቆንጆና ወጣት ስላልሆኑ ብራምስ እንዳልፈለጋቸው ታስረዳታለች። ከዚያ ባለቤቶቹ ብራምስን ለመንከባከብ መከተል ያለባትን ሕጎች ይነግሯት ጀመር። ሕጎቹም ለብራምስ ጮክ ባለ ድምፅ መጽሐፍ ማንበብ፣ ሙዚቃ መክፈት፣ የምግብ ትራፊዎቹን ፍሪጅ ውስጥ ማስቀመጥ፣ የአይጥ ወጥመድ ማስቀመጥ እና ማታ ላይ መልካም ምሽት ተመኝታ ብርሃምስን መሳም ናቸው። ብራምስ አይናፋር ስለሆነ ማንም ሳያየው ብቻ እንደሚንቀሳቀስ ትነግራታለች። ባለቤቶቹ ብራምስ ግሬታን ወዷት እንደሆነ ሲጠይቁት ስታይ ግሬታ ነገሩ ግራ ያጋባታል። ሂልሻየር ነፃነት እንዲሰማው በሩን ይዘጋዋል። ብዙም ሳይቆይ ይወጡና ብራምስ እንደወደዳትና ሞግዚቱ እንድትሆን እንደሚፈልግ ይነግሯታል። ግሬታ እህቷ ጋር ትደውልና የሆነውን ትነግራታለች። በማግስቱ ብራምስ ክፍሉን ስላበላሸው ሚስ ሂልሻየር ስትናደድ ግሬታ ትሰማታለች። ከዚያ ባለቤቶቹ ግሬታንና ብራምስን ትተዋቸው ለመዝናናት ሊሄዱ እንደሆነ ትነግራታለች። ግሬታ በቀጣዩ ቀናቶች ምን ማድረግ እንዳለባትም ያሳዩታል። ከሄዱ በኋላ ግሬታ ሕጎቹንና ብራምስን ችላ ማለት ትጀምራለች። ሌሊት ላይ የኮሽታ ድምፅ ስትሰማ ግሬታ ከእንቅልፏ ትነቃና የሰማችው ድምፅ ከየት እንደመጣ ለማጣራት ስዕሉ ፊት ስትቆም ከስዕሉ ውስጥ እጅ ይወጣና ያንቃታል። ግን ቅዠት ነበር። ግሬታ ብራምስን ለማየት ወደ ክፍሉ ስትሄድ አይኑ ላይ እንባ ታያለች። ቀና ብላ ስታይ ግን ጣራው እያንጠባጠበ እንደሆነ ትረዳለች። ያን ምሽት ግሬታ ድንገት ስልኳ ይጠራል። ስታነሳው ምንም ድምፅ የለም። በማግስቱ ማልከም ዕቃ ለማድረስ ሲመጣ ግሬታ ስለ ብርሃምስ ጥያቄዎች ትጠይቀዋለች። ብርሃምስ ድሮ የሂልሻየር ብቸኛ ልጅ እንደነበር፣ አንድ ቀን ግን ቤታቸው በእሳት ተቃጥሎ ማምለጥ ስላልቻለ እንደሞተ ይነግራታል። አሻንጉሊቱ የልጃቸው ምትክ ነው ይላታል። ይህን ከነገራት በኋላ የዛን ምሽት አብራው እንድትወጣ ማልከም ይጠይቃታል። ግሬታ ትስማማና መዘገጃጀት ትጀምራለች። ከእህቷ ጋር በስልክ እያወራች እያለ ብራምስ እያያት እንደሆነ ስታይ ይጨንቃትና ሄዳ በሩን ትዘጓለች። ግሬታ ሻወር ውስጥ እያለች ፀጉሯ ተቆርጦ እንዳጠረ ታስተውላለች። ስትወጣም ልብሷን ታጠዋለች። ግሬታ ልትፈልገው ስትዞር ጣራው ላይ ኮሽታ ትሰማለች። ወደ ጣራው በመሰላል ከወጣች በኋላ ጣራው በራሱ ይዘጋል። ግሬታ ውስጥ ተቆለፈባት። ማልከም ሊወስዳት ሲመጣ ግሬታ እንዲረዳት ትጮዋለች። ማልከም ግን ሳይሰማት ቀርቶ ይሄዳል። ግሬታ መውጫ መንገድ ማፈላለግ ትጀምራለች። ድንገት የትልቅ ሰው ጥላ ፊት ለፊቷ ስታይ ደንግጣ ራሷን ትስታለች። በማግስቱ ግሬታ ስትነቃ በሩ ይከፈትላትና ትወጣለች። ማታ የተፈጠረውን ለማልከም ካስረዳችው በኋላ ሲያጣሩ በሩ በራሱ መከፈትና መዘጋት እንደሚችል ይደርሱበታል። ስለ ብርሃምስ በድጋሚ ስትጠይቀው ስለ እርሱ የሚወሩ ሁለት አሉባልታዎች እንዳሉ ይነግራታል። አንዳንዶች መልካም ልጅ እንደነበር ሲያወሩ፣ ሌሎች ደግሞ በክፋት የተሞላ ልጅ እንደነበር ያወራሉ። የዛን ምሽት ለእህቷ ስትደውልላት ኮል የተባለው ተደባዳቢው የድሮ ጓደኛዋ እየፈለጋት እንደሆነ ትነግራታለች። ግሬታ ኮልን በጣም ትጠሏለች። ኮል ከደበደባት በኋላ ጽንስ ጨንግፎባት ነበር። ግሬታ ማታ ላይ ጥርሷን ትቦርሽና ለመተኛት እየተዘጋጀች እያለ ከብርሃምስ ክፍል የሚወጣ ድምፅ ትሰማለች። የብርሃምስን ክፍል ከፍታ ስትመለከተው የተቀዳደደ ወረቀት ክፍሉን ሞልቶታል። የብርሃምስን ጭንቅላት ታዞረዋለች። ድንገት አንገቱ በራሱ ይንቀሳቀሳል። ግን ይህም ሌላ ቅዠት ነበር። በማግስቱ ወደ ብርሃምስ ክፍል ስትሄድ ብርሃምስ ቦታ ቀይሯል። ማድረግ ያለባትን እያስታወሳት ይመስል ዝርዝሩ አጠገብ ተቀምጧል።
ግሬታ በጣም ደንግጣ ወደ ክፍሏ ሮጣ በመሄድ ለእህቷ ትደውላለች። ድንገት ስልኩ ይጮኻል። ግሬታ ስታነሳው አንድ ሕፃን ልጅ "ሕጉን ተከተይ" ብሏት ይዘጋዋል። ከዚያ በሩ ስር የሚሄድ ጥላ ታያለች። የሕፃን ልጅ ድምፅም ይሰማታል። ግሬታ መጀመሪያ ከገመተችው በላይ ሚስጥር እንዳለ እየገባት ነው። አሻንጉሊቱ ሕይወት አለው። ግሬታ በሩን ስትከፍተው ብራሃምስ የሰጣት ሳንዱች ተቀምጦ ታያለች። ግራ ይገባታል። ብራሃምስ ሊጎዳት አይፈልግም። ትኩረቷን ብቻ ነው የሚፈልገው። ለማልከም ትደውልና የሆነውን ሁሉ ትነግረዋለች። ማልከም ግን እየቀለደች ይመስለዋል። ቀጣዩ ትዕይንት ላይ ባለቤቶቹ "አሁን የሆንከውን ማንነት ተሸክመን መኖር አንችልም፣ ልጅቷ ያንተ ናት" ብለው ደብዳቤ ሲጽፉ ይታያል። ጽፈው እንደጨረሱ ሁለቱም ልብሳቸው ውስጥ ድንጋይ ይሞሉና ራሳቸውን ያጠፋሉ። ግሬታ ብራሃምስ የዋህ የሕፃን ልጅ መንፈስ እንደሆነ ስለገባት እርሱን መንከባከብና የሚያስፈልገውን ማሟላት ትጀምራለች። በማግስቱ ማልከም ከባለቤቶቹ የተላከውን ደብዳቤ ይዞ ይመጣል። ደብዳቤውን ካደረሰ በኋላ ግሬታ የዛን ምሽት አብራው እንድትወጣም ይጠይቃታል። ግሬታ ግን ብራሃምስን መንከባከብ እንዳለባት ትነግረውና እምቢ ትለዋለች። ማልከም ደብሮት ይወጣል። ብራሃምስ በራሱ መንቀሳቀስ በመቻሉ ግሬታ በጣም ትገረማለች። በማግስቱ ብራሃምስ ሕያው እንደሆነ እንድታሳየው ማልከም እንዲመጣ ትጠይቀዋለች። ማንም ካላየው ስለሆነ የሚንቀሳቀሰው መጀመሪያ ላይ ልታረጋግጥለት አልቻለችም። ብቻውን ሲተውት ግን ይንቀሳቀሳል። ማልከምም ያምናታል። የዛን ምሽት ማልከም ከግሬታ ጋር ይሆናል። ጥሩ ጊዜ እያሳለፉ እያለ ብራሃምስ ያቋርጣቸዋል። ሳይቀና አይቀርም። ከዚያ kitchen ውስጥ ማውራት ይጀምራሉ። ግሬታ ብራሃምስን እየወደደችው እንደሆነ ሲያይ ማልከም ሌላም ታሪክ ይነግራታል። እንደሚያውቀው ከሆነ ብራሃምስ ሕፃን እያለ ኤሚሊ ከምትባል የዕድሜ እኩያው ጋር ይጫወት ነበር። የብራሃምስ 8ኛ ዓመት ልደት ላይ ኤሚሊ ወደ ብራሃምስ ቤት ልትጫወት ገብታ ከዚያ አልወጣችም። ከጊዜ በኋላ አጽሟ ጫካ ውስጥ ጭንቅላቱ ተቀጥቅጦ ተገኝቷል። ፖሊሶች ለመጠየቅ ሲመጡ ቤቱ እየተቃጠለ ነበር። ከዚያ ብራሃምስ ሞተ። በዚህ ምክንያት አሻንጉሊቱ ውስጥ ያለው የብራሃምስ መንፈስ ክፉ ሳይሆን እንዳልቀረ ይነግራታል። በማግስቱ የግሬታ ጓደኛ የነበረው ኮል ግሬታን ወደ ቤቱ ሊወስዳት ይመጣል። ግሬታን ለመጠበቅ በሚል ማልከም እዛው ይሆናል። ምሽት ላይ አሻንጉሊቱ እንዲረዳት ትጠይቀዋለች። ኮል ሲነቃ ሂድ ተብሎ በደም ተጽፎ ያገኛል። ማልከም ወይም ግሬታ እንዳደረጉት ያስብና ኮል ይናደዳል። ብራሃምስ የአይጥ ደም ተጠቅሞ እንደጻፈው ተረድታ ልታስረዳው ብትሞክርም አላመናትም። ማልከምም ይደረብና አሻንጉሊቱ እንደሚያስበው አሻንጉሊት ብቻ እንዳልሆነ ሊያስረዳው ይጥራል። ኮል በጣም ይቆጣና አሻንጉሊቱን ይሰባብረዋል። ይህኔ የቤቱ መብራት ብልጭ ድርግም ማለት ይጀምራል። ቤቱ እየተንቀጠቀጠ ከግድግዳው ጀርባ ድምፅ ይሰማል። ኮል ድምፁ ከየት እየመጣ እንደሆነ እያጣራ እያለ ድንገት መስታወቱ ይፈነዳል። ኮልም ይወድቃል። ከጀርባም ባለው ቀዳዳ ጎልማሳው ብራሃምስ የአሻንጉሊት ማስክ አድርጎ ይወጣል። ከዚያ ብራሃምስ ኮልን ይደበድበውና ይገለዋል። ማልከም እና ግሬታ ፈርተው ይሮጣሉ። ግሬታና ማልከም የብራሃምስ ክፍል ውስጥ የጠፋባትን ልብስ የለበሰ አሻንጉሊት ያገኛሉ። ይህን ሁሉ ጊዜ ብራሃምስ ግሬታን ሲከታተላት የነበረው ከዚህ ክፍል ውስጥ ሆኖ ነበር። ባለቤቶቹ ግሬታን ለብራሃምስ ትተዋት እንደሄዱ የሚናገረውን ደብዳቤም ታገኘዋለች። በመሃል ብራሃምስ ያገኛቸውና ማልከምን ይመታዋል። ግሬታ ካመለጠች ማልከምን እንደሚገለው ስለነገራት ማልከምን ለማዳን ትመለሳለች። መፍቻ በጀርባ ኪሷ ትይዝና ብራሃምስን ጠርታው ማባበል ትጀምራለች። ሊስማት እየሞከረ እያለ ሆዱ ላይ ትወገዋለች። ብራሃምስ ሊያንቃት ሲል በደንብ ትወጋውና ይሞታል። ከማልከም ጋር ከቤቱ ያመልጣሉ። ፊልሙ እያለቀ እያለ ብራሃምስ አሻንጉሊቱን ሲገጣጥም ይታያል። ይሄ እንዳልሞተ ያሳየናል። ከዚህ ሁሉ የምንረዳው ነገር ብራሃምስ በሕፃንነቱ አልሞተም። በሕፃንነቱ ክፉ ስለነበር ኤሚሊን የ8ኛ ዓመት ልደቱ ላይ ይገላታል። እንዳይታሰር በመፍራት ወላጆቹ ቤታቸውን ያቃጥሉና እንደ ሞተ ያስመስላሉ። ከዚያም የትልቅ ቤታቸው ግድግዳ ውስጥ ይደብቁታል። ምንም እንኳን ልጃቸውን ቢወዱትም ጸጸት ያሰቃያቸውና ራሳቸውን አጥፍተው ከስቃይ ነፃ ይወጣሉ። ፊልም ውስጥ አንዳንድ ፍንጮችንም እናገኛለን። ፊልሙ ሲጀምር ሂልሻየር ሕጎቹን ለግሬታ ስትነግራት ብራሃምስ ግድግዳው ውስጥ ስለሚኖር ማንኛውም ሙዚቃ ሆነ ንግግር ጮክ ማለት እንዳለበት የነገረቻት በደንብ እንዲሰማው ነበር።
ቤታቸው ከማንኛውም አይጥና መሰል ነገሮች ነፃ እንዲሆንም ያስጠነቀቋት ግድግዳው ውስጥ ምንም አይጥ ገብቶ እንዳያስቸግረው በመፍራት ነበር። ትራፊ ምግቦቹን ፍሪጅ ውስጥ እንዲቀመጡ የነገረቻት ብራምስ አውጥቶ እንዲበላቸው በማሰብ ነበር። ብራምስ አይናፋር ስለሆነ ማንም ካላየው ብቻ እንደሚንቀሳቀስም ነግራት ነበር። ይሄ የሚያሳየን አሻንጉሊቱን ያንቀሳቅሰው የነበረው ብራምስ ከግድግዳው እየወጣ እንደነበር ነው። The Boy ለተሰኘው ፊልም ያለኝ ማብራሪያ ይሄን ይመስላል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ፣ የደውሉንም button ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን እናመሰግናለን።